السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም አጭር በሆነች ቪዲዮ ቀላል የሰላጣ አሰራር ይዤ ነው የመጣሁት። በድንች ቆንጆ አድርገን ለእራት ወይንም ደግሞ ለመክሰስ ወይንም ደግሞ ለተለያየ ፕሮግራም ልንሰራው የምንችለውን ቀለል ያለ የሰላጣ አሰራር ነው ይዤ የመጣሁት። እንደተመለከታችሁት አንድ ሶስት ድንች አዘጋጅቻለሁኝ። ብዛትና መጠናችሁን እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ በዚህ መልኩ ከታትፌዋለሁኝ። ይህን አይነት መክተፊያ ከሌለም normal ቢላ መጠቀም እንችላለን። ካለ እንደዚህ ብንጠቀመው ለአይንም ማራኪ ነው። እንግዲህ በዚህ መልኩ ሁሉንም እከታትፈዋለሁኝ። እንግዲህ ተመልካቾቼ ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like፣ share ማድረጋችሁን አትርሱ። እንግዲህ ከታትፌ ጨርሼ ደግሞ ዘይት ጥጄ ነበር ቀደም ብዬ፣ ዘይቱ ሞቅ ስላለ መጥበሱን ጀምሬያለሁኝ። እንደተመለከታችሁት እንደዚህ ወርቃማ color ሲይዝ አጠባበሱ እናወጣዋለን። በደንብ ዘይቱን አጠንፍፈን እናወጣለን። ምንም ወረቀት አልተጠቀምኩም፣ መልሼ ስለምቀምመው ምንም ወረቀት አልተጠቀምኩም። እንግዲህ ጎድጎድ ባለ ሳህን ላይ ደግሞ ሎሚ፣ አንድ አነስተኛ ሎሚ ሙሉውን የተጠቀምኩት አድርጌያለሁኝ። በመቀጠል ቆንዶ በርበሬ፣ ከዛ ደግሞ powder ነጭ ሽንኩርትን የተጠቀምኩት። Fresh ኡን ብትጠቀሙ የበለጠ ጥሩ ነው። እኔ አጋጣሚ ይሄ ስለነበረ በዚህ ነው የተጠቀምኩት። ከዛን ጨው ነው ትንሽ የነሰነስኩት። አቼቶ ደግሞ አንድ ሁለት ማንኪያ፣ እንዲሁም ደግሞ ወይራ ዘይት ወይም olive oil አንድ ሁለት ማንኪያ አድርጌ በደንብ አዋህጀዋለሁኝ። በመቀጠል ደግሞ ድንብላል ቅጠሉን የተጠቀምኩት። ቦግዶኒስ ቅጠልም መጠቀም ትችላላችሁ። ከሁለት አንዱን እንደዚህ በደንብ ካዋሃድነው በኋላ የጠበስነውን ድንች ጨምረን በደንብ መለወስ ነው። በጣም ቀላል ግን በጣም ጣፋጭና ከተለያዩ ምግቦች አጠገብ አብረን ልናቀርበው የምንችል ቆንጆ የሰላጣ አይነት ነው። እንዲሁም ደግሞ ብቻውን እንደ እራት አሁን ቀለል ያለ እራት ስንፈልግ የምንመገበው በጣም ቆንጆ የሰላጣ አሰራር ነው። አሁን ደግሞ የምጨምረው የወይራ ዘይት ፍሬውን ነው። በጥቁሩም እንደዚህም ደግሞ በአረንጓዴው ካላችሁ በተገኘው መጨመር እንችላለን። እንደዚህ በጣም ቆንጆ ጣፋጭ ያደርገዋል የበለጠ። እንግዲህ የዛሬ ስራዬ ይህንን ይመስላል ተመልካቾቼ። አሁን ደግሞ እንደዚህ ቆንጆ አድርገን ደግሞ ለገበታ እናቀርበዋለን። በጣም ፈጣን አሰራር ነው። በዚህ መልኩ እንግዲህ ሞክራችሁ ማታውቁት ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ይህንን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሁኑ ላለሁኝ። ሁሌም ደግሞ አዳዲስ እንደዚህ የምለቃቸው ቪዲዮዎች በቀላሉ ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ፣ በቀጣይ ስራ እስክንገናኝ ሰላም ሁኑልኝ።